ማህበራዊ ግንኙነት ማድረግ ከባድ ሆኖባችኋል? እንዴት የበለጠ ተወዳጅ መሆን እንደምትችሉ መማር ትፈልጋላችሁ? ትክክለኛው ቦታ ላይ ናችሁ። በማህበራዊ ሳይኮሎጂ መስክ የተደረገ ጥናት ስለ ግንኙነቶችና ሰዎች በማህበራዊ ቡድኖችና ሁኔታዎች ላይ ምን አይነት ምላሽ እንደሚሰጡ በማሳወቅ ያለን ግንዛቤ እንዲሰፋ አድርጓል። ይህንን በማወቅ ከሰዎች ጋር ስትሆኑ የእናንተን ተወዳጅነት የምታሳድጉባቸውን መንገዶች መማር ትችላላችሁ። ስለዚህ ማህበራዊ ህይወታችሁን ለማስፋት ከፈለጋችሁ ሰዎች እናንተን የበለጠ እንዲወዷችሁ ለማድረግ የሚረዱ 7 መንገዶችን በዛሬው ቪዲዮ እናያለን። የመጀመሪያው ስለ ሌሎች ሰዎች ጥሩ ነገር አውሩ። ሌሎች ሰዎችን ማማት ማቆም የማይችል ሰው አጋጥሟችሁ ያውቃል? ያንን ሰው የሚወደድና የሚታመን ሆኖ አግኝታችሁታል? በፍጹም አይደል? Spontaneous trait inference ወይም ድንገተኛ የባህሪ ማገናዘቢያ የምንለው በሰዎች ባህሪ ላይ ተመስርታችሁ ስለ ማንነታቸው የምትገምቱበት ሁኔታ ነው። ስለዚህ አንድ ሰው ሌሎችን በአሉታዊ መንገድ ሲገልጽ ስትሰሙ ከነዚህ መጥፎ ባህሪያት ጋር ልታያይዟቸው ትችላላችሁ። በሌላ መልኩ ደግሞ ስለ ሌሎች በአዎንታዊነት ከተናገረ ወይም ካወራ ያንን ሰው የበለጠ ትወዱታላችሁ። ስለዚህ አንድ ሰው እንዲወዳችሁ ከፈለጋችሁ ከሐሜት ራቁ። ከሁሉም ሰው ውስጥ ጥሩና አዎንታዊ ባህሪያትን ፈልጉ እና ከጀርባው ስለ አንድ ሰው ካወራችሁ ከመልካም ቃላት በስተቀር ምንም አትበሉ። ሁለተኛ፣ የሰውነት ቋንቋችሁን ልብ በሉ። ስትረበሹ እግራችሁን ታወዛውዛላችሁ ወይም ጣቶቻችሁን በጠረጴዛ ላይ ታንኳኳላችሁ። ድምጻችሁ ጸጥ ቢልም እንኳ ሰዎች ስለ እናንተ ከፊታችሁና ከሰውነት ቋንቋችሁ ብዙ ሊያውቁ ይችላሉ። ለምሳሌ የአንድን ሰው አይን መመልከት ሙሉ ትኩረታችሁን እንደሰጣችሁት ያሳያል። ይሁን እንጂ ለረጅም ሰዓት እዛ ሰው ላይ ማፍጠጥ ደግሞ ለዛ ሰው አስፈሪ ሊሆንበት ይችላል። ስለዚህ በየጊዜው ዞር ዞር እያላችሁ በጨረፍታ ማየታችሁን አስታውሱ። እንዲሁም አንድ ሰው ሲናገር እናንተ በንቃት እያዳመጣችሁት እንደሆነ ለማሳወቅ አንገታችሁን በአዎንታ ማወዛወዝ ትችላላችሁ። በተመሳሳይ እጆቻችሁንና እግሮቻችሁን አታጠላልፉ፣ ምክንያቱም ጭንቅ የማለት ስሜት በሰዎች ላይ ትፈጥራላችሁ። ሶስተኛ፣ የእነሱንም የሰውነት ቋንቋ አስተውሉ። የራሳችሁን የሰውነት እንቅስቃሴ ልብ ማለት ጥሩ ቢሆንም ስለ እነሱም ማወቅ ደግሞ የበለጠ ጥሩ ነው። የኒውዮርክ ዩኒቨርሲቲ ተመራማሪዎች በ1999 The Chameleon Effect የሚባለውን ክስተት የሚገልጽ ወረቀት አሳትመዋል። እሱም የሌሎች ሰዎችን አቀማመጥ፣ ስነ ምግባር፣ የፊት ገጽታና ሌሎች ባህሪያትን መኮረጅ ነው። የእናንተን የሰውነት ቋንቋ ከነሱ ጋር በማዛመድ እናንተን የበለጠ የሚወዱበትን እድል ሰፊ ማድረግ ትችላላችሁ። ይህ በሌላው መንገድም ያስኬዳል። አንድ ሰው የእናንተን እንቅስቃሴ እያንጸባረቀ መሆኑን ካስተዋላችሁ ያ ሰው ቀድሞውኑ ወዷችኋል ማለት ነው። ከልክ በላይ እንዳታደርጉት ግን ተጠንቀቁ። ምክንያቱም እያንዳንዱን ድርጊታቸውን ኮፒ የምታደርጉ ከሆነ ወደ ማስፈራቱ ልትሄዱ ትችላላችሁ። አራተኛ፣ በማንም ላይ ላለመፍረድ ሞክሩ። በሌሎች ሰዎች እሴትና አመለካከት ላይ ለመፍረድ የሚቸኩል ሰው አጋጥሟችሁ ያውቃል? ቶሎ ከሚዳኛችሁ አይነት ሰው ጋር ስትሆኑ ንግግራችሁ ወደ ሞቅ ያለ ክርክር እንዳይቀየር ስለምትፈልጉ ምንም አይነት አስተያየት መስጠት ወይም ራሳችሁን መሆን እንደማትችሉ ሊሰማችሁ ይችላል። በዚህ ምክንያት የምትችሉትን ያህል ፈራጅ ላለመሆን መሞከር አለባችሁ። የሁሉም አስተያየት አስፈላጊ መሆኑንና ሰዎች የሚመርጡት እያንዳንዱ ምርጫ እናንተ ከማታዩት ከመጋረጃው በስተጀርባ ባለው ነገር እንደሚመራና ለነሱ አስፈላጊ የሆነ ነገር እንደሆነ ለመረዳት ሞክሩ። ውስጣችሁን ስለሚነካ ጉዳይ ሲሆን ሊከብዳችሁ ይችላል። ነገር ግን ራሳችሁን በሰዎች ላይ ፍርድ የማይሰጥ ሰው አድርጋችሁ ካቀረባችሁ ሌሎች በአካባቢያችሁ ሲሆኑ ደህንነትና አክብሮት ይሰማቸዋል። ይህም ማለት የበለጠ ይወዷችኋል ማለት ነው። አምስተኛ፣ ስለ ሕይወታቸው ጥያቄ ጠይቋቸው። እንደ አውሮፓውያን አቆጣጠር በ2012 ሃርቫርድ ዩኒቨርሲቲ ተመራማሪዎች ባደረጉት ጥናት ስለ ራሳችሁ ማውራት አእምሯችሁን ደስታ የሚሰጣችሁን ነገር ማለትም እንደ የሚጣፍጥ ምግብ መብላት፣ የግብረ ስጋ ግንኙነት ማድረግ ወይም ገንዘብ መቀበል የመሳሰሉትን ስታደርጉ የሚያመነጨውን አይነት ኬሚካል እንዲያመነጭ እንደሚያደርገው ደርሰውበታል። እንደ እውነቱ ከሆነ በተመሳሳይ ምርምር ውስጥ ሰዎች ስለ ራሳቸው ጥያቄዎችን ከመመለስ ወይም ገንዘብ ከመቀበል ምርጫ ሲኖራቸው ተሳታፊዎቹ ስለ ራሳቸው ማውራትን መርጠዋል። ውጤቶቹ ግልጽ መልእክት ይሰጣሉ።
ሰዎችን ስለ ራሳቸው እንዲናገሩ ፍቀዱላቸው። ስለ ስራቸው፣ ትምህርት ቤት፣ የሚወዱት ሙዚቃ፣ ቤተሰብ ወይም ለእነሱ ጠቃሚ ነው ብላችሁ የምታስቡትን ማንኛውም ነገር መጠየቅ ትችላላችሁ። ስለ እነሱ ውይይቶችን ስታደርጉ የሚያገኙትን የደስታ ስሜት ከእናንተ ጋር ሊያዛምዱትና እናንተን የበለጠ ሊወዷችሁ የሚችሉበት እድል ከፍተኛ ነው። ስድስተኛ፣ ደስታንና አዎንታዊነትን አሰራጩ። ደስተኛ ከሆነ፣ ሁልጊዜ ፈገግታ፣ ሳቅ፣ አዎንታዊነትን ከሚያስፋፋ ሰው ጋር ጊዜ አሳልፋችሁ ታውቃላችሁ? እነዚያ ጥሩ ስሜቶች ወደ እናንተም ሲተላለፉ አስተውላችኋል? የስነ ልቦና ባለሙያዎች ለዚህ ቃል አላቸው። Emotional contagion ወይም የስሜት ተላላፊነት ይባላል። ይህ ማለት ስሜታዊ ይዘቶች ወደ ሌሎች ሊተላለፉ ይችላሉ። እናንተ ያላችሁ ተመሳሳይ ስሜት ያጋጥማቸዋል ማለት ነው። ለሁሉም ስሜቶች ይሆናል። ፍርሃት፣ ሐዘን፣ ብስጭት፣ ሐሴትና ደስታ። ምንም እንኳን ሁልጊዜ ደስተኛ መሆን ባትችሉም የደስታ ስሜት ሲሰማችሁ ያንን ደስታ በሙሉ ልባችሁ ለማጣጣም ሞክሩ። በዙሪያችሁ ያሉ ሰዎችም እንዲሰማቸው አድርጉ። ያንን ደስታ ካጋራችሁ ሌሎች ሰዎች ያገኙታል እና በሌላ ቀን እናንተም በሚያዩበት ጊዜ አብረዋችሁ መሆንን ይፈልጋሉ። ሰባተኛ፣ እንደምትወዷቸው አሳውቋቸው። ሰዎች ደስ የሚያሰኙ ስሜቶችን ከሚሰጧቸው ሰዎች ጋር መሆንን እንዴት እንደሚወዱ አጽንኦት ሰጥተን አይተናል። እና ይህንን ለማሳካት የሚረዳችሁ አንድ ተጨማሪ ተጽዕኖ አለ። Reciprocal liking ወይም የተገላቢጦሽ መውደድ የምንለው። በትልቁ የምርምር አካል እንደተረጋገጠው ምርምሩ አንድ ሰው እንደሚወዳችሁ ማወቅ እናንተም ያንን ሰው እንድትወዱት እንደሚያደርግ ያሳያል። እሺ፣ ስለ እነዚህ መንገዶች ምን ታስባላችሁ? ሞክራችሁ የምታውቁት አለ? ከታች ባለው የአስተያየት ማስቀመጫ ላይ ሀሳባችሁን አስፍሩልን። ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share እና subscribe ማድረጋችሁን እርግጠኛ ሁኑ። እናመሰግናለን። መልካም ጊዜ ይሁንላችሁ።